ሰላም ሰላም፣ እንዴት ናችሁ ውድ አድማጮቻችን? ይህ ዘውትር ለእናንተ ተዘጋጅቶ የሚቀርብላችሁ ጤናዎ በእጅዎ የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው ጤና ነክ ፕሮግራም ይዘንላችሁ መጥተናል። ለዛሬ ልናየው የወደድነው ስለ ማህፀን ፈንገስ ኢንፌክሽን ምንነትና መደረግ ያለባቸው ጥንቃቄዎች ምን እንደሆኑ አብረን የምንመለከት ይሆናል። አብራችሁን ቆዩ። በሴቶች በማህፀን አካባቢ በተፈጥሮ yeast ወይም candida የተባለ ፈንገስና የባክቴሪያ ህዋሳቶች ይገኛሉ። ሁለቱም በተመጣጠነ ሁኔታ የሚገኙ ሲሆኑ Lactobacillus በመባል የሚጠራው ባክቴሪያ አሲድን በማመንጨት የፈንገስ መብዛትን ይከላከላል። ነገር ግን ፈንገስና ባክቴሪያው ያለመመጣጠን ሁኔታዎች ሲፈጠሩ ባክቴሪያው በተገቢ ስራውን ለማከናወን ይሳነዋል። ይህም ክስተት ፈንገሱና እድገቱን እንዲያቀላጥፍ መንገድ ያመቻችለታል። በርካታ ፈንገስ በማህፀን አካባቢ ማደግ ለማህፀን ፈንገስ ኢንፌክሽን ለተባለ በሽታ እንድንጋለጥ ያደርገናል። ይህ በሽታ በበርካታ ሴቶች ዘንድ የሚከሰት ሲሆን ከአራት ሴቶች መካከል በሶስቱ ላይ በእድሜ ዘመናቸው ቢያንስ አንድ የሚከሰት የህመም አይነት ነው። በሕክምና ያልተስተካከለ የስኳር ህመም፣ እርግዝና፣ በሽታ የመከላከል አቅም መዳከም፣ ጭንቀት፣ ደካማ የምግብ አመጋገብ፣ የእንቅልፍ እጦት፣ በወር አበባ ወቅት የሆርሞን መዛባት እና ጸረ ባክቴሪያ ወይም አንቲባዮቲክስ መውሰድ በማህፀን ውስጥ የሚገኘውን የባክቴሪያ መጠን ስለሚቀንስ ለማህፀን ፈንገስ ኢንፌክሽን ምክንያት ይሆናል። የማህፀን ፈንገስ ኢንፌክሽን በሽታ የሚያሳያቸው ምልክቶች: የማህፀን አካባቢ ማሳከክ፣ ሽንት በምንሸናበትና በግብረ ስጋ ግንኙነት ወቅት የማቃጠል ስሜት፣ ማህፀን አካባቢ መቅላትና ማበጥ፣ የማህፀን ህመም፣ ነጭ ወፍራምና ሽታ አልባ የማህፀን ፈሳሽ መኖር ተጠቃሽ ናቸው። የማህፀን ፈንገስ ኢንፌክሽን ከአባላዘር በሽታ ባይመደብም በተለያዩ የግብረ ስጋ ግንኙነት አይነቶች ምክንያት ሊተላለፍ ይችላል። ነገር ግን ቀላል በሚባል ሕክምና ሊድን የሚችል ነው። በመቀጠል በመኖሪያ ቤታችን በቀላሉ በምናዘጋጃቸው ውህዶች ማከም እንደምንችል እንመለከታለን። አንደኛ፣ እርጎ። ጣዕሙ ኮምጠጥ ያለ እርጎ በውስጡ ባክቴሪያዎች ስለሚገኙት በማህፀን አካባቢ ለሚከሰት የባክቴሪያና ፈንገስ አለመመጣጠን ከፍተኛ አስተዋጽኦ ያበረክታል። አጠቃቀም፦ በወር አበባ መጠበቂያ ወይም ሞዴስ ላይ የተወሰነ እርጎ በመጨመር ብልት ላይ ለ2 ሰዓታት ማቆየት። ከ2 ሰዓታት በኋላ አካባቢውን ለብ ባለ ውሃ መታጠብ እና ማድረቅ። ይህም በቀን ሁለቴ መተግበር ለለውጡ ይመከራል። በተጨማሪም የተወሰነ ማር እርጎ ውስጥ በመጨመር መጠቀም ይመከራል። ሁለተኛ፣ የኮኮናት ዘይት። የኮኮናት ዘይት በማህፀን አካባቢ በብዛት የሚከሰቱን የፈንገስ መጠን ከመቀነስ አኳያ ድርሻው ላቅ ያለ ነው። በቀጥታ የኮኮናት ዘይቱን በውጨኛው የብልት ክፍል ላይ መቀባት፣ በቀን ከ3 ወይም እስከ 4 ጊዜ መጠቀም ይመከራል። ሶስተኛ፣ ነጭ ሽንኩርት። ነጭ ሽንኩርት የፈንገስ እድገት የሚቆጣጠርና ከማህፀን ፈንገስ ኢንፌክሽን ህመም እንድናገግም የሚረዳ ነው። አጠቃቀም፦ Fresh ነጭ ሽንኩርት በመውሰድ ልጣጩን በመላጥ ሶስት ቦታ መሰንጠቅ። እንቅልፋችንን ልንተኛ ስንል ከውጨኛው የብልታችን ክፍል ማስቀመጥ። ጠዋት ስንነቃ ሞቅ ባለ ውሃ መታጠብ። በተጨማሪም የተወሰኑ ነጭ ሽንኩርቶችን ከምንመገበው ምግብ ውስጥ በማካተት መመገብ ይመከራል። እንዲሁም የሚያጣብቁ ዘና የሚያደርጉ ሱሪዎችን መልበስ፣ ከጥጥ የተሰሩ የውስጥ ሱሪዎችን መልበስ፣ እርጥበት ያላቸውን የውስጥ ሱሪዎችን ለብሰው አለመቆየት፣ ለምሳሌ የዋና ልብስ፣ በጣም በሞቀ ውሃ አለመታጠብ ወይንም አለመዘፍዘፍ እና የግል ንጽህናን በሚገባ መጠበቅ የማህፀን ፈንገስ ኢንፌክሽንን መከላከል ይቻላል። ነገር ግን ህመሙ የማያገግም ከሆነ በፍጥነት ወደ ሕክምና ቦታ መሄድ እንዳለብዎ መዘንጋት የለብዎትም።